በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በጳጉሜን 3 ቀን የመላእክት አለቃ የከበረ መልአክ የሩፋኤል በዓል መታሰቢያ ነው። ይኸውም ትጉሃን ቅዱሳን ሰማያውያን ከሚሆኑ ከመላእክት አለቆች ሦስተኛ ነው። በሊቀ ጳጳሳት ቴዎፍሎስ ዘመንም ከእስክንድሪያ ከተማ ውጭ ባለች ደሴት ላይ የተሠራች ቤተ ክርስቲያኑ የተቀደሰችበት በውስጧም ተአምራት የተገለጠበት ቀን ነው። ይኸውም የጳጳሳት አለቃ የከበረ ቴዎፍሎስ እጅግ ባለጠጋ የሆነች አንዲት ሴት ልጆቿን ከእሷም ጋር የከበረ መልአክ የሩፋኤልን ስዕልና ከባሏ የወረሰችውን ብዙ ገንዘብ ይዛ ከሮማ አገር ወደ እርሱ በመጣች ጊዜ በጳጳሳቱ አለቃ ቤት አንጻር ያለውን ኮረብታ እንድትደለድልበት አዘዘ። በውስጧም የተቀበረ ወርቅ ተገኘ። ክቡር ሊቀ ጳጳስ አባ ቴዎፍሎስም ብዙ አብያተ ክርስቲያናትን ሠራ። ከእነርሱም አንዲቱ ከእስክንድሪያ ከተማ ውጭ ባለችው ደሴት ላይ በመላእክት አለቃ በከበረ መልአክ በሩፋኤል ስም የተሠራች ቤተ ክርስቲያን ናት። ሊቀ ጳጳሳቱ አባ ቴዎፍሎስም ሥራዋን ጨርሶ እንደ ዛሬቱ ባለች ቀን አከበራት። ምዕመናኑ ከቤተ ክርስቲያን ውስጥ እየጸለዩ ሳሉ እነሆ ቤተ ክርስቲያኒቱ ተንቀጠቀጠች፣ ተናወጠች፣ ታወከችም። በመረመሩም ጊዜ ከባሕር አንበሪዎች በአንዱ ታላቅ ዓሣ አንበሪ ላይ ተሰርታ አገኟት። ከቦታው ሳይንቀሳቀስ ኖሮ ነበር። በላዩ የሰው ሁሉ እግር በከበደው ጊዜ ቤተ ክርስቲያኒቱን ያፈርሳት ዘንድ ሰይጣን አወከው። ምዕመናኑና ሊቀ ጳጳሳቱ አንድ ሆነው ወደ ጌታችን ወደ ኢየሱስ ክርስቶስ ጮኹ፣ ወደ ከበረ መልአክ ወደ ሩፋኤልም ለመኑ። ያን ጊዜ ልዑል እግዚአብሔር የከበረ መልአክ ሩፋኤልን ላከው፣ ሰዎችንም ይቅር አላቸው። በእግዚአብሔር ትእዛዝ ጸንተህ ቁም፣ ከቦታህም አትንቀሳቀስ ብሎ ዓሣውን በጦር ወጋው። ያን ጊዜም ዓሣ አንበሪው በቦታው ጸንቶ ቆመ፣ አልተንቀሳቀሰም። በዚችም ቤተ ክርስቲያን ውስጥ ብዙ ድንቅ ተአምራት ተደረገ፣ ለታመሙትም ታላቅ ድህነት ሆነ። ይህችም ቤተ ክርስቲያን እስላሞች እስከነገሱ ድረስ እንደዚሁ ኖረች። እስላሞችን በነገሱ ጊዜ ቤተ ክርስቲያኒቱ ፈረሰች፣ ዓሣ አንበሪውም ተንቀሳቀሰ። ዳግመኛም ባህሩ ተናወጸ። በዚያ ቦታ ላይ የነበሩትን ብዙ ሰዎችም አሰጠማቸው። የከበረ የመላእክት አለቃ የሩፋኤል የይቅርታው ልመናውና በረከቱ ከእኛ ጋር ይኑር ለዘላለሙ አሜን። አባ ዮሐንስ የተናገረው የመላእክት አለቃ የቅዱስ ሩፋኤል የክብሩ ዜና ይህ ነው። ዳግመኛም የቆስጠንጠንያው አገር ሊቀ ጳጳስ አባ ዮሐንስ ይህን የገናናነቱን ነገር ተናገረ። ደገኛውን ንጉሥ አኖሪዎስን እንዲህ አለው፦ ንጉሥ ሆይ እወቅ፣ እኛ ወደ አንተ ልንመጣ በመርከብ ተሳፍረን ነበርና ስንሄድ ሳለን በከበረች በቀዳሚት ቀን በደሴት ላይ የተሠራች አንዲት ቤተ ክርስቲያን አየን። ከወደቡ ደረስን። በዕለተ እሁድም ሥጋውን ደሙን እንቀበል ዘንድ ከዚያ አደርን። በዚያች ቤተ ክርስቲያን አጠገብም ትንሽ ገዳም አገኘን። በውስጧም መነኮሳት አሉ። ክብር ይግባውና በእግዚአብሔር ትእዛዝ ወደ እነሱ ደረስን። መነኮሳቱንም ከቀደሙት ሰዎች ዘመን የተላለፈ ጥንታዊ መጽሐፍ ከእናንተ ዘንድ እንዳለ እመክርበት ዘንድ ስጡኝ አልኳቸው። እነሆ በቤተ ክርስቲያኑ ብዙ መጻሕፍት አሉ፣ ትርጓሜያቸውን ግን እኛ አናውቅም ብለው መለሱልኝ። አምጡልኝ ልያቸው አልኳቸው። አመጡልኝ፣ መረመርኳቸውም። እግዚአብሔር በደቀ መዛሙርቱ ፊት ስላደረጋቸው ድንቅ ሥራዎችና ተአምራት፣ ስለ ሰማያትና ስለ ምድር ተፈጥሮ ይህ ዓለም እስኪያልፍ ድረስ ያለውን የሚናገር ጽሑፍ አገኘው። እኔ መጻሕፍትን ሁሉ ስመረምር ንጹሐን አባቶቻችን ሐዋርያት ስለ ሰባቱ የመላእክት አለቆች ሹመት የጻፉትን አንድ መጽሐፍ አገኘው። እንዲህ ይላል። ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በደብረ ዘይት ተቀምጦ የጌትነቱን ምስጢር ሲገልጥላቸው ሐዋርያትም እንዲህ ብለው ለመኑት። ጌታችን ፈጣሪያችን እግዚአብሔር ሆይ፣ የከበረ መልአክ የሩፋኤልን ክብር ታስረዳን ዘንድ እንለምንሃለን። በመቼ ወር በመቼ ቀን ሾምኸው? ከባልንጀሮች ከመላእክት አለቆች ጋር እየተካከለ ነውን? የእሱን ነገር ለዓለም ሁሉ እናስተምር እንናገር ዘንድ በታናሹ ወር በሦስተኛው ቀን በዓሉን አድርጉለት፣ ይኸውም ጳጉሜን ነው አላቸው። ያን ጊዜም ጌታችን ኢየሱስ ክርስቶስ ሦስቱን የመላእክት አለቆች ሚካኤልን፣ ገብርኤልንና ሩፋኤልን ከሦስተኛይቱ ሰማይ ይመጡ ዘንድ አዘዛቸው። እነሱም ደስ እያላቸው መጥተው ከጌታችን ከኢየሱስ ክርስቶስ ፊት ሰገዱ። ጌታችንም ሩፋኤልን የክብርህን ታላቅነት ያውቁ ዘንድ ስምህን ለሐዋርያት ንገራቸው አለው። የመላእክት አለቃ ሩፋኤልም ሐዋርያትን እንዲህ አላቸው፣ እኔ ሩፋኤል እባላለሁ፣ የዋህ ነኝ።
ከመላእክት አለቆችም ሦስተኛ ነኝ። የመላእክት አለቃ ሚካኤል ግን ከቀድሞ ጀምሮ የመላእክት ሁሉ አለቃ ነው። ስሙም ይቅር ባይ ማለት ነው። ገብርኤልም ሁለተኛ የመላእክት አለቃ ነው። ይኸውም አምላክ ወሰብ ይባላል። ከእሷ የጌታችን የኢየሱስ ክርስቶስን መወለድ ለእመቤታችን ለቅድስት ድንግል ማርያም ይነግራት ዘንድ የተላከ ነው። እኔም እንደነገርኳችሁ ስሜ ሩፋኤል ነው። ልቦናን ደስ የማሰኝ የዋህ ቸር፣ ለኃጥአን የምራራ ነኝ። ሰዎችን ስለ ኃጢአታቸው ወደ እግዚአብሔር አላሳጣቸውም። ስለ ትርግናዬ፣ ስለ ደግነቴ፣ ሰውን ስለ መውደዴ የሚራዱ መላእክትን ወደ ኃጥአን ነፍስ እልካለሁ እንጂ። ከኃጢአታቸውም እስኪመለሱ ድረስ እታገሳቸዋለሁ፣ በደላቸውንም ይቅር እላቸዋለሁ። እግዚአብሔር በ23ቱ ነገደ መላእክት ላይ የሾመኝ እኔ ሩፋኤል ነኝ። እግዚአብሔር አብን ይቅር ባይ ልጁን ደስ የሚያሰኝ መንፈስ ቅዱስንም አመሰግነዋለሁ። በደብረ ጽዮን በሺው ዓመት ሰርግ ለወዳጆቹ በጎ ነገርን እሰጣቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። በንጹሕ ዙፋኑ ላይ ተቀምጦ ከእርሱ ጋር ለተቀመጡ እውነተኛ ክብርን ከተመላ ጽዋ ጌታችን ኢየሱስ ክርስቶስ በሚያጠጣቸው ጊዜ በዚያች በደህንነትና በደስታ ቀን ለክርስቲያን ከዕፀ ሕይወት እሰጣቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። ሰማያውያን መዛግብት በእጅ የሚጠበቁ እኔ ሩፋኤል ነኝ። እግዚአብሔር እንዳዘዘኝ የምዘጋቸውና የምከፍታቸው እኔ ሩፋኤል ነኝ። አንድ ሰው ከእኔ ስም በዚህ ዓለም መከራ ላገኘው ሰው በጎ ቢያደርግ፣ የሹመቴን መጽሐፍ የሚጽፍ በእኔ ስምም ከድሆቹ አንዱን የሚያስብ ሰው ቢኖር፣ ጳጉሜን 3 ቀን በምትሆነው እግዚአብሔር እኔን በሾመባት በመላእክት ሹመት ባከበረባት በመታሰቢያ ቀን ፍሬ ግብር፣ ዕጣን፣ ጧፍ የሚሰጥ ቢኖር እኔ ወደ ሰማያዊት ኢየሩሳሌም እስኪገባ ድረስ በብርሃን ሰረገላ አሳርገዋለሁ። በዚህ ዓለም ፈጽሞ እንደሱ ያለ የማይገኝ ሽታው እጅግ የተወደደ የሽቱ አበባ በእጁ እንዲይዝ አደርጋለሁ። እግዚአብሔር የመረጣችሁ ሐዋርያት ሆይ፣ በእግዚአብሔር ፊት እስክትቆሙ ድረስ ሁልጊዜ እጠብቃችሁና እረዳችሁ ዘንድ ከእኔ ረድኤትን ሹ። በመላው ዓለም ለሚኖሩ ሰዎችም መታሰቢያዬን ያደርጉ ዘንድ ንገሩ፣ አስተምሩ። እኔ ስለ እነሱ ወደ እግዚአብሔር እማልዳለሁ፣ ከመከራቸውም አድናቸዋለሁ። ቅጣትንም ፈጽሞ አያዩም። ይህን ብሎ ቅዱስ ሩፋኤል በእግዚአብሔር ፊት ሰገደ፣ ወደ ሰማያትም አረገ። ሐዋርያትም ጌታችን እንዳዘዛቸው በዓሉን አከበሩ፣ ዜናውንም አስተማሩ። ስለዚህም ሰዎች በሐዘናቸውና በመከራቸው ጊዜ ይጠሩታል፣ በዚህ መልአክ አማላጅነት ከእግዚአብሔር ዘንድ ጸጋንና ይቅርታን ያገኙ ዘንድ። የመላእክት አለቃ የዚሁ የከበረ መልአክ የሩፋኤል ታምራቱ ብዙ ነው። እኛም ሁልጊዜ መታሰቢያውን እናደርግ ዘንድ ይገባናል፣ እሱ ስለ እኛ ወደ እግዚአብሔር ይማልዳልና። አማላጅነቱ፣ ጸሎቱ፣ በረከቱ ከእኛ ጋር ይኑር ለዘላለሙ አሜን።